بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ዛሬ የምናየው ስለ ጠንቋዮች፣ ባለፈው ስለ ድግምተኞች አይተናል። አሁን ደግሞ ስለ ጠንቋይ እናያለን። መጠንቆል ማስጠንቆል ከሸሪዓችን ይወጣል። የሚጠነቁል የሚያስጠነቁል ያስከፍረዋል፣ ከእስልምና ይወጣል። ምንድነው ምክንያቱም ጠንቋዮች ምንድነው የሩቅ እናውቃለን ነው የሚሉት። የሩቅ የሚያውቀው አላህ ሱብሓነሁ ወተዓላ ብቻ ነው። የሩቅ የሚያውቀው አላህ ሱብሓነሁ ወተዓላ ብቻ ነው። ስለዚህ የሚጠነቁለው የሩቅ አውቃለሁ እያለ ነው። ስለዚህ በዚህ ይከፍራል። የሚያስጠነቁለው ደግሞ ይሄ ሰውዬ የሩቅ ያውቃል ብሎ እያመነ ነው። ስለዚህ ያስከፍራቸዋል ሁለቱንም ማለት ነው። ከእስልምና ያስወጣቸዋል። የዱንያ ሁክማቸውን ባለፈው አይተናል፣ ይገደላሉ ማለት ነው ሸሪዓ መንግስት ካለ። ነገ መልቂያማ ደግሞ የኩፍር ስራ ነው ይሄ። ተውበት ካላደረጉ ጀሃነም ያስገባቸዋል ማለት ነው፣ ከእስልምና የሚያስወጣ ስራ ስለሆነ። ስለዚህ አብሮ ተያይዞ ምንድን ነው እዚህ ጋር የምንለው የሩቅ የሚያውቀው አላህ ሱብሓነሁ ወተዓላ ብቻ ነው። የሩቅ ማንም ያውቅ የለም። ጠንቋይ ጋር የሚሄድ ካለ፣ ጠንቋይ ጋር ሄዶ የሚለውን የሚያምን ካለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለነቢዩ ሰለላሁ ዐለይሂ ወሰለም በወረደላቸው ነገር በቁርአን ክዷል፣ ከሃዲ ነው ማለት ነው። ስለዚህ መጠንቀቅ አለብን ማለት ነው። ምን ሊል ይችላል? እንዴት ሊል ይችላል? እስቲ ልገምት፣ እስቲ ሂጄ ልየው ብሎ ጠንቋይ ጋር መሄድም አይቻልም። ስለዚህ መጠንቀቅ አለብን ማለት ነው። ይሄ የሐራም ሐላል ብቻ አይደለም። ይሄ የኩፍርና የእስላም ጉዳይ ነው ማለት ነው። ጠንቋይ ጋር ማስደገም፣ መጠንቆል፣ ማስጠንቆል ይሄ የኩፍርና የእስልምና ጉዳይ ስለሆነ ከእንደዚህ አይነት ነገሮች መራቅ አለብን ማለት ነው። እነዚህ ሰዎች እስልምናችንን ለማበላሸት ነው። ጠንቋዮች፣ ድግምተኞች እነዚህ ከጅኒ ከሰይጣናት ጋር ተባብረው የሰው ሰዎችን ሃይማኖታቸውን ማበላሸት ማስከፈር ነው ስራቸው፣ ዋናው ስራቸው። ገባችሁ አይደለ? ሙእሚኖችን ማስቸገር፣ እየደገሙ እየጠነቆሉ ሙእሚኖችን ማስቸገር፣ ምእመናንን ይህን አዛ ማድረግ ነው ዋናው ስራቸው ማለት ነው። ከነዚህ ልንርቅ ይገባል። ከነዚህ ደግሞ መጠበቂያው ቀላል ነው። አላህ ሱብሓነሁ ወተዓላ ቀላል አድርጎታል። ጠዋት ላይ ዚክር ማለት፣ ማታ ዚክር ማለት፣ ቁርአን መቅራት፣ ብዙ ሸሪዓችን ብዙ መድኃኒቶችን አስቀምጧል። ሲተኛ ሰው ቤቱ ሲገባ፣ ከቤቱ ሲወጣ ብዙ ዚክሮች አሉ። እነዚህ ዚክሮች ደግሞ ከብዙ ነገር ከመጥፎ ነገር ከነዚህ ሁሉ ይጠብቁታል ኢንሻአላህ። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።